ሰላም ሰላም የኢትዮ ዲሽ ስራ እና የመረጃ የዩቲዩብ ቻናል ተከታታዮች፣ በዛሬ ቪዲዮአችን ደግሞ እንዴት አድርገን ነው ተወዳጁን ብዙ የኳስ ቻናል ያለበትን አሞስ ሳተላይትን እና ናይል ሳትን በ60 ሴንቲሜትር ዲሽ በጥራት ሁለቱን ማየት የምንችለው የሚለውን በስፋት አሳያችኋለሁኝ። በዚህ አስተማሪ ዩቲዩብ ቻናል ብዙ የሳተላይት የዲሽ መረጃዎችን እንደዚሁም የሶፍትዌር የ receiver software አጫጫኖችን፣ basic አገባቦችን እንዲሁም የተለያዩ የቴክኖሎጂ መረጃዎችን የምታገኙበት የዩቲዩብ ቻናል ነው። Like፣ share፣ subscribe በማድረግ አገልግሎቱን ይደግፉ። ቀጥታ ወደ ቪዲዮ ወስዳችኋለሁ። እንግዲህ እዚህ ጋር እንደምታዩት ይሄ አሞስ የተሰራ ሳህን ነው። ስለ አሞስ አሰራሩ አሁን ደግሜ ቪዲዮ አልሰራም። ከዚህ በፊት ሙሉ አሞስን በ60 ሴንቲሜትር እንዴት አድርገን ነው የምንሰራው የሚለውን በስፋት ሰርቻለሁኝ ቪዲዮ። እንደዚሁም እንዴት አድርገን ነው receiver ላይ server active የምናደርገው፣ ከኢንተርኔት ጋር አገናኝተን ቻናሎችን የምንከፍተው የሚለውን በስፋት ቪዲዮ ሰርቻለሁ። እንደምናውቀው አሞስ እኒህን server እና ኢንተርኔት connection ካላገኘ አይከፍትልንም እና እኒህ እንዴት አድርገን ነው active የምናደርገው የሚለውን በስፋት ቪዲዮ ስለሰራው አልመለስበትም። እሱን ቪዲዮ ከታች description ላይ ያስቀምጣላችኋለሁ፣ link ኡን ማየት ትችላላችሁ። አሁን እዚህ ላይ አሞስ ከሰራን በኋላ እንዴት አድርገን ነው የአሞስ quality ሳይቀንስብን ናይል ሳትን የምንሰራው የሚለውን አሳያችኋለሁኝ። እንግዲህ ናይል ሳት ያው የሀገራችን ቻናሎች ቢወጡበትም እጅግ በጣም አሪፍ አሪፍ የሆኑ የፊልም፣ የሙዚቃ፣ የመዝናኛ ቻናሎች አሉ። በተለይ አሞስ የምትጠቀሙ ሰዎች እነዚህን ይህን ናይል ሳትን ለመጠቀም ማንኛውም ሳህን ቢሆን አንድ LNB ካላችሁ በጥራት ትሰራላችሁ። ያው እኔም ላሳያችሁ የፈለኩት በ60 ሴንቲሜትር፣ አብዛኛው ሰው ምናልባት በ60 ሴንቲሜትር ብቻ ያለው ሁለቱን መጠቀም አልችልም የሚለው እሳቤ እንዲጠፋ ነው እና እኔ በ60 ነው የማሳያችሁ። አሁን እንደምታዩት ዲሹን እንግዲህ እዚህ ጋር መጀመሪያ ሁለቱን ሳተላይት ለምሰራ ምንጊዜም ሳተላይት አንድ የዲሽ ሳህን ላይ ሁለት ሳተላይቶችን ለመስራት በምናስብበት ጊዜ የትኛው ነው ከሁለት ሳተላይቶች የትኛው ነው ደከም ያለ quality እኛ ጋር የሚመጣው የሚለውን በደንብ መገንዘብ አለብን። የትኛው ነው ሀሪፍ coverage ያለው፣ የትኛው ነው ዝቅተኛ coverage ያለው የሚለውን ማየት አለብን። እንደምናውቀው ሀገራችን ላይ አሞስም ሀሪፍ coverage በ60 ሴንቲሜትር ልክ እንደ ናይል ሳት ሁሉ ቢገባም ግን እንደ ናይል ሳት ያክል coverage ስለሌለው መጀመሪያ ከዲሹ ላይ የምንሰራው ማንን ነው? አሞስን ይሆናል ማለት ነው። ናይል ሳትን ሰርተን ከታች ዘንጉ አካባቢ እንደምታዩ ልክ እዚህ አካባቢ ብንቀጥለውም ናይል ሳት አሞሱ ይገባልናል። ግን ናይል ሳቱን ደርበን ከላይ ነው የምንደርበው። አሁን ናይል ሳቱን ከላይ ደርበን እንደምናገኘው quality አሞሱን ከታች ደርበን quality ው አናገኘውም። ስለዚህ ዝቅተኛውን ሁሌ ዲሽ የትኛውን በምንሰራበት ሰዓት ዝቅተኛ quality ያለውን ነው መጀመሪያ direct ሳህኑ ላይ የምንሰራው። ለምሳሌ ኢትዮሳት እና ቫርዚሽን በምንሰራበት ሰዓት ኢትዮሳትን ሰርተን እንደዚሁ ደግሞ ከታች ብንደርብ ቫርዚሽን ይመጣልናል quality። ግን ልክ ቫርዚሽን ራሱ ሳህኑ ላይ ሰርተን ኢትዮሳትን ከላይ እንደምንደርበው የሚያክል quality ስለማይመጣልን የምንሰራው መጀመሪያ ማንን ነው? ቫርዚሽን ነው። ስለዚህ አሁንም እዚህ ጋር መጀመሪያ የምንሰራው አሞስን ነው ማለት ነው። አሞስ ልክ እንደዚህ ከተሰራ በኋላ እንደነገርኳችሁ የአሞስ አሰራር ቪዲዮ አለ፣ እሱን ማየት ትችላላችሁ። ናይል ሳትን አሁን እንዴት ነው የምንደርበው የሚል እናያለን። ናይል ሳትን ለመደረብ ሁለቱንም quality ማመጣጠን አለብን። በተለይ የምንሰራው በ60 ሴንቲሜትር ዲሽ እስከሆነ ድረስ የአሞስ ላይ ያሉ የ HD ም SD ቻናሎችም እንዳይጠፉብን፣ እንደዚሁም ደግሞ ናይል ሳት ላይ ያሉ ብዙ ሁሉንም ቻናሎች ለማግኘት አመጣጠን ስለሆነ quality ውን የምንሰራው እንዴት አድርገን ነው የምንሰራው የሚለውን አሳያችኋለሁ። እዚህ ጋር እንግዲህ እንደምታዩ ለእናንተ ለማሳየት ያክል አሞስ ተሰርቷል። ይሄ ዲሹ እንደነገርኳችሁ አሞስ የተሰራ ነው። Quality ውን እንግዲህ እንደምታዩት ያው HD ቻናሎቹን በዚህ quality ያመጥቶታል። ከዚህ አሁን እዚህ ላይ እንግዲህ እንዴት አድርገን ነው ይሄ quality ሳይቀንስብን ናይል ሳት የምንደርበውን የሚለውን ነው የማሳያችሁ። እዚህ ጋር እንግዲህ አሞስን ከሰራን በኋላ ናይል ሳትን ለመደረብ ሁለት አይነት step መጠቀም እንችላለን። መጀመሪያ እኛ ከዲሹ ኋላ ከሆንን፣ ከዲሹ ኋላ ሆነን የምንሰራ ከሆነ፣ ዲሹ ከፊታችን ሆኖ እኛ ከኋላ የምንሆን ከሆነ የምንሰራው ናይል ሳትን LNB ዋን የምናደርጋት ቤት ነው ማለት ነው። በግራ በኩል ነው ማለት ነው የምናደርገው። ልክ እኛ እንደዚህ በግራችን ከሆነን እንደዚህ አድርገን በግራ በኩል ነው ማለት ነው የምናስቀምጠው። እዚህ ጋር በግራ በኩል ነው የምናስቀምጠው። እንደገና ደግሞ እኛ ልክ እኔ አሁን እንደዚህ ቪዲዮ እንደምቀርጸው ልክ ከፊት ለፊት ሆኖ ደግሞ ከሆንኩኝ በምን ያደርገዋለሁ ማለት ነው? በቀኝ ያደርገዋለሁ ማለት ነው። እንደተመቻችሁ እናንተ መስራት ትችላላችሁ። ስለዚህ የ LNB ው አቀማመጥ እንዴት ይሆናል ማለት ነው? እንደምታዩ ልክ እንደዚህ ይሆናል ማለት ነው። ወደ ግራ በኩል ወስጄዋለሁ።
እኔ አሁን እየሰራ ያለሁት ከየት ነው ማለት ነው? ከዲሹ ኋላ ሁኜ ነው ማለት ነው። ስለዚህ ልክ እንደዚህ ካረግን በኋላ እዚህ ላይ እንዳለ ብዙ አያስቸግረንም፣ ምንም አያስቸግርም። ትንሽ quality እንደፈለግን ቀጥታ ይመጣልናል። እዚህ ጋር ቶሎ እንዲመጣልን 11 5 12 vertical 27500 የሚለውን በፊት ኢቢኤስ የነበረበትን frequency ብንጠቀም ቶሎ ይመጣልናል። ከዛ በኋላ ሁለቱንም እንዳይጠፉብን quality አመጣጥኖ መስራት ነው። እንዴት እንደሆነ አሳያችኋለሁ። እዚህ ጋር እንግዲህ እንደምታዩት በነገርኳችሁ መሰረት ከላይ ደርቤዋለሁ ናይል ሳቱን። ስደርቡት እንደዚህ ይመጣል። ትንሽ ወደ ግራ የማዘንበል ባህሪ ያለው ዲሹ ምንም ሳንነካ ነው ቀጥታ የምንደርበው። ሁለቱም ደግሞ አሞስም እንዳይጠፋብን መጠንቀቅ አለብን። እንግዲህ አሁን መጀመሪያ አሞስን አሳያችኋለሁኝ። እንግዲህ እንደምታዩት መጀመሪያ እንደነበረው ነው፣ አልቀነሰብኝም quality። በ HD ቻናሎቹ በዚህ መልኩ መጥተዋል። የአሞስ ናይል ሳቱንም እንግዲህ አስተካክያለሁ። የናይል ሳቱንም አሳያችኋለሁ። እዚህ ጋር ደግሞ እንደምታዩት ናይል ሳቱን ሰክቼዋለሁ። እንግዲህ ናይል ሳቱም በተመሳሳይ መልኩ ሁለቱም quality ተመጣጥኖ በአሪፍ ሁኔታ መጥቷል። እዚህ ጋር እንደምታዩት በፊት ኢቢኤስ የነበረበት frequency ነው። እሱም 65 መጥቷል። በቂ ነው ሙሉ የናይልሳት ቻናሎችን ለማግኘት ሁለቱንም አመጣጥን መስራት። ምክንያቱም አንዱ አንዞ አንዱ ከፍ ማለት ስለሌለበት ሁለቱንም አመጣጥን ሰርተናል። እንግዲህ ሁለቱንም በ splitter እናገናኝና ውስጥ ደግሞ ቻናሎቹን አሳያችኋለሁ። አብሮነታችሁ አይለይ። እሺ፣ ደግሞ አሁን እንግዲህ ውስጥ ያለውን feature ነው ማሳያችሁ። እዚህ ጋር ያው እኔ ሁሉንም search ስላደረኩ እንዴት ነው search የምናደርገው የሚለውን ለማየት ያክል ነው። እዚህ ጋር አሁን የምታዩት የአሞስን ሳተላይት ነው። ያው እንደምታዩት quality መጥቷል። እዚህ ጋር አሁንም ሳተላይቱን ማየት ያለባችሁ ሁሌ እንደምላችሁ አሞስ 4 west መሆኑ እዚህ ጋር ትክክለኛ ዲግሪውን መቀመጡን አስተውሉ። ምክንያቱም በ server የምትጠቀሙ ሰዎች ዲግሪው ትክክል ካልሆነ አይከፍትላችሁም። እዚህ ጋር የኳስ ቻናሎቹ server ያላችሁ ግዴታ ዲግሪው ትክክል ስለሚሆን፣ እዚህ ጋር ደግሞ ናይል ሳትን በምናይበት ሰዓት እዚህም ናይል ሳት እንደምታዩት quality ው መጥቷል። የናይል ሳትም እዚህ ጋርም አሁን ስለማይከፍቱ ነው እንጂ ONS ፓኬጆቹ በሚከፍቱበት ሰዓት ግዴታ አሁንም ይሄ for እንትን server የሚጠቀም receiver ያላችሁ ሰዎች አሁንም ግዴታ ዲግሪው በትክክል መቀመጡን ማስተዋል አለባችሁ። ከዛ አሁን ቻናሎቹን ያለን ያው እናንተ search ማድረግ ነው። እኔ search ስላደረኩት ነው። ይሄ እንደምታዩት እንግዲህ የአሞስ ቻናሎች ናቸው። እንደምታዩት ያው የከፈቱት አሁን ኢንተርኔት connect ስለሆነና server connect ስለሆነ ነው። ከኢንተርኔት እና server ስላገኘ ነው ቻናሎች የሚከፍቱት። እንደምታዩት ሁሉም በጥራት ይሰራሉ። በጣም የሚገርም ሁሉም ናሉት ሁሉም የኳስ የምን እነዚህን ሁሉንም ማግኘት እንችላለን።
ככל הנראה לא יקרה. ההתלבטות היא לא כזה, היא לא, כן.
ቻናሎቹ እንግዲህ በዚህ መልኩ ይከፍታሉ። ሁሉም ሊጎች የሚያሳዩ ናቸው። እንዴት ነው እነዚህን ሳተላይቱን የምንሰራው፣ እንዴት ነው እንደገና server እና ኢንተርኔት connection active የምናደርገው የሚለውን ቪዲዮ ስለሰራው እሱም ቪዲዮ አይታችሁ ሙሉውን የተብራራ ቪዲዮ ስለሆነ በሱ ማየት ትችላላችሁ። አሁን ደግሞ የማሳያችሁ ናይል ሳት ላይ ያሉት ናቸው። እኒህ ደግሞ ናይል ሳት ላይ ናቸው። እነ ናሁን እናገኛቸዋለን። እዚህ ጋር ናሁ እንግዲህ በአሪፍ quality ነው እንግዲህ እንደምታዩት ከታች በአሪፍ በጥራት ገብቷል። እዚህ ጋር ሁሉንም ቻናሎች ሁሉንም ማግኘት ትችላላችሁ። እንዳለ እንደዚህ በ60 ሴንቲሜትር በጥራት መጠቀም ትችላላችሁ። ቅድም ያሳያችሁን step ሙሉን ከተጠቀማችሁት በአሪፍ ሁኔታ እንደዚህ ማየት ትችላላችሁ። ሁሉም ሳተላይቶች በጥራት ነው እንደዚህ በ60 ሴንቲሜትር ዲሽ የሚሰሩት። በ splitter አገናኝተን መጠቀም ነው። ያው ስንሰራ ሁለቱንም እንደነገርኳችሁ ማመጣጠን አለብን። Quality stable ሆኖ ሁለቱም እንዲሰራልን እንደዚህ በጥራት ማየት እንችላለን። እና አሁን እዚህ ሁሉንም ያው እኔ ለጊዜው እነዚህን ብቻ ለእናንተ ለማሳየት ያክል search ያደረኳቸው እነዚህን ብቻ ስለሆኑ ነው። ሁሉንም MC ዎችን ቻናሎች እንደዚህ መጠቀም search አድርጋችሁ መጠቀም ትችላላችሁ። በተለይ አሞስ የምትጠቀሙ ሰዎች እንደነገርኳችሁ ይህን ሳተላይት እንደዚህ ናይል ሳትን በጥራት እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። ቪዲዮን ካያችሁ ምንም የሚከብዳችሁ ነገር የለም፣ ቀላል ነው። በተለይ አሞስን ሰርታችሁ ናይል ሳትን መደረቡ እጅግ በጣም ቀላል ነው፣ ብዙ አይከብዳችሁም። እንደምታዩት quality ውን በአሪፍ ሁኔታ ነው የመጣው። በቀጣይ የተለያዩ አሪፍ አሪፍ ቪዲዮዎችን እንሰራላችኋለሁ። በተለይ እንዴት አድርገን ነው ሀገረኛ ቻናሎችን እና እኛ ሀገር ያሉትን የዜና ሀገረኛ ቻናሎችን እና ናይል ሳት እንዴት ነው የምንጠቀመው የሚለውን በዚሁ በ60 ሴንቲሜትር ዲሽ አሳያችኋለሁ። የአሞስ አሰራሩን እንደነገርኳችሁ እንግዲህ አሞስ ሳተላይቱን ከፍቷል። እዚህ ጋር እንደምታዩት አሞስ በአሪፍ ሁኔታ ነው የከፈተው። Quality ው እንደምታዩት ጥራት አለው። ይህንን እንዴት ነው server connect አድርገን የምንከፍተው የሚለውን ቪዲዮ ሰርቼላችኋለሁ። በተለይ አሁን የሰራሁላችሁን ቪዲዮ ከማየታችሁ በፊት ይህ ቪዲዮ እንዲቀላችሁ ግዴታ ያው እንደምታዩት ይህን አሞስ ላይ ያለው National Geography ነው። እንደምታዩት በጥራት በአሪፍ በተለይ ኳስ በሌለ ሰዓት ለልጆች እንደዚሁም ለአዋቂዎችም እንደ መዝናኛ ለመጠቀም በጣም አሪፍ እጅግ ተመራጭ ቻናል ነው።
But he'll need to work.
እንደምታዩት ሁሉንም እንግዲህ ናይል ሳትንም እንደዚሁም አሞስ ላይ ያሉ የኳስ ቻናሎችንም በ60 ሴንቲሜትር እንደዚህ በጥራት መጠቀም እንችላለን። በቀጣይ የትኛውን ቪዲዮ ይሄን ቪዲዮ ስራልን ብላችሁ በቴሌግራም ቻናሌ ኢትዮ ዲሽ መረጃ ብላችሁ እንደዚሁም ደግሞ በዩቲዩብ ቻናል comment ላይ ብታስቀምጡልኝ የከበዳችሁን ሳተላይት እንደዚሁም ደግሞ የተለያዩ የ receiver basic አገባቢ ሶፍትዌር አጫጫናዎችን ብትነግሩኝ እንደዚህ በጥራት እለቅላችኋለሁ። እንግዲህ ይህን አስተማሪ ዩቲዩብ ቻናል like፣ share፣ subscribe በማድረግ እናንተ አበረታቱኝ። ያው እንግዲህ ጀማሪ እንደመሆኔም መጠን እናንተ በዚህ ብታግዙኝ እኔ የበለጠ ለእናንተ የሚጠቃቅሙ ሀሪፍ አሪፍ የሆኑ ቪዲዮዎችን እሰራላችኋለሁ። ይህንንም ቪዲዮ እንግዲህ ለሌሎች በማጋራት አብሮታችሁን አሳዩኝ። በቀጣይ የተለያዩ ሀሪፍ አሪፍ ቪዲዮዎችን እሰራላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።